ይህ ሰውዬ ማን ነው? ቤተሰብ ታውቁታላችሁ አይደል? የእስላም ኮፍያ አድርጎ ሲታይ ሌላ ሰው ስለመሰለ ሊያምታታችሁ ይችላል። ቴዎድሮስ መኮንን ወይም ቴዲ ማክ በመባል የሚታወቀው የሙዚቃ አቀናባሪ ነው። የረጅም ዘመናት እና ታዋቂም የሙዚቃ አቀናባሪ የነበረው ሰውዬ ነው እና መስለሙን ይፋ አድርጓል። ሰልሜያለሁ ብሏል። በእርግጠኝነት ነግራችኋለሁ፣ ተሸጦ ነው፣ ገዝተውት ነው። ሲናገር እንደሰማችሁት አረብ ሀገር ጥሪ ተደርጎለት ግብዣ ተደርጎለት እዛ ነው ተፈራርሞ ተፈጣጥሞ ሽያጩ ተጠናቆ እስላም ሆኖ ሊመጣ የቻለው። ይህንንም በምን ታረጋግጣላችሁ? አሁን የኑሮ ለውጡን ስታዩት በምን ያህል ገንዘብ እንደተሸጠ ይገባችኋል። ምን ያህሎቻችሁ ልብ እንዳላችሁት አላቅም። ግን ምንድን ነው እስልምና እስላሞች ትንሽ ቆየት ብለዋል። የክርስቲያን አርቲስቶችን እየመረጡ እነዚህ ክርስቲያን አርቲስቶች እምነታቸውን በሚጻረር መልኩ፣ ሃይማኖታቸውን በሚጻረር መልኩ ለእስልምና ማስታወቂያ promotion እየተከፈላቸው promotion ሲሰሩ ቆይተዋል። በማን ነው የጀመሩት? እኔ እስከማስታውሰው ከሱ በፊት ሌላ ያለ አይመስለኝም። ግሩም ዘነበ የሚባል አርቲስት ታውቃላችሁ አይደል? ተዋናይ፣ መሪ ተዋናይ ሆኖ ብዙ ጊዜ የሚተውን እሱ ነው የጀመረው። ስለ ቢላል እያወራ፣ ስለ እስልምና ምንንትስ ምንንትስ፣ ስለ ህግጋቱ ምንንትስ እያወራ እንዲሰራ ተደረገ እና ከዛ ቀጠለና ማን ነው ደግሞ ዘነበ ወላ፣ ዘነበ ወላ የኦርቶዶክስ ክርስትናን እየነቀፈ፣ እየተቸ፣ እያጥላላ፣ ምንኩስናን እያጥላላ፣ ስራ ፈትነት እንደሆነ አድርጎ በማውራት እስልምናን ደግሞ በቃ የትጋት የስራ ፍቅር ያለው እንዴት እንዴት አድርጎ ፍጹም ተቃርኖ በተሞላና ሐሰት በሆነ መንገድ እስልምናን እየካበ ክርስትናን፣ ማነው ኦርቶዶክስ ክርስትናን ደግሞ እየነቀፈ፣ እየተቸ፣ እያጥላላ እንደዚሁ promotion እንዲሰራ ተደረገ። ለሱም እንግዲህ ለዚህ ወሮታው፣ ለዚህ ውለታው፣ ለዚህ ስራው ሸጎጥ ተደረገላት ማለት ነው። ሸቀለች ትንሽ። ከዛ ቀጠለና ማነው እሸቱ መለሰ፣ ይሄ Donkey Tube፣ እውነትም donkey፣ እሱማ ደግሞ የባሰ ነው። ነቢዩ ሰላት አሰለም እንተስ እያለ ልክ ራሱን እንደ አንድ እስላም አድርጎ ነው እንግዲህ ልብ በሉ፣ እንደ አንድ እስላም አድርጎ ስለ እስልምና ብዙ ደሰኮረ። እነሱም በዛ ብዙ ሰው አሳስተው ለመውሰድ እንግዲህ ጥረት አደረጉ። ዋናው ዓላማ እንግዲህ ይሄ አይደል? እነዚህ ክርስቲያን አርቲስቶችን ስለ እስልምና ማሰበካቸው፣ promotion ማሰራት የሚፈልጉበት ምክንያት እነሱን እንግዲህ አርቲስቶች አርአያ ናቸው፣ idol ናቸው፣ ወይም ተጽዕኖ ፈጣሪ ናቸው ተብሎ ይታመናል። እና እነሱን የሚከተለውን ሰው እነሱን እንዲያደረግን ባሰራን ቁጥር እነሱን የሚከተላቸው ሰው ይመጣል፣ እነሱን ሰምቶ በእነሱ ተጽዕኖ ተፈጥሮበት ወደኛ ይመጣል የሚል እምነት ነው አድሮባቸው እንደዚህ የሚያሰሩት የሚያደርጉት። የሸቱ ማን ነው የቴዲ ማክ ለየት የሚያደርገው ሃይማኖቱን መለወጡ መሸጡ ነው እንጂ እስካሁን እንደዚህ ሲያደርጉ ነበር። እና እሸቱ መለሰም እንደዛ አድርጋ ሰራች። እንግዲህ ምን ያህል ሰው በዛ አሳስተው እንደወሰዱ የሚያውቁት እነሱ ናቸው። ከዛ በኋላ እሸቱ መለሰ ክርስቲያን ክርስቲያን ለመጫወት ጥረት አደረገች። እኔ ይመስለኛል ይሄን ያደረገበት ምክንያት ለክርስትናው ተቆርቁሮ ቆጭቶት ክርስትናውን ለመኖር እና ሃይማኖታዊ ግዴታውን ለመወጣት ፈልጎ አይመስለኝም። እንደዛ ቢሆን ኖሮ ለእስልምና እንደዛ እየተናገረ እንደ አንድ እስላም ራሱን እንደ አንድ እስላም አድርጎ እንደዛ ሊቆጥር አይችልም። ሲጀመር ክርስትና የመሐመድን ነብይነት አያምንም፣ አይቀበልም። ይሄ ፍጹም የተወገዘ ትምህርትና የተወገዘ እምነት ነው። ስለዚህ ክርስትና የመሐመድን ነብይነት በማይቀበልበት ሁኔታ አንድ ክርስቲያን መሐመድን ነብይ ሰባት ሰላሳ ስምንት ስምንት እያለ ስለ መሐመድ ሊሰብክ አይችልም። ይሄን ካደረገ ሰልሟል ማለት ነው። ሰልሟል ማለት ነው። እና እነዚህ የክርስቲያን አርቲስቶች ስህተት ምንድን ነው? ክርስቲያን ሆነው እያለ ይህን ፈጽሞ ስለ እስልምና ሊሉ አይችሉም። ወይም መስለም ነው ያለባቸው፣ ሰልመናል ማለት አለባቸው። ክርስትናውን መተው አለባቸው። ክርስቲያን በሆኑበት ሁኔታ ግን ይህን ካደረጉ ፍጹም ስህተት ተሳስተዋል። እናመልከዋለን የሚሉት አምላካቸውን እያስቀየሙ፣ እየበደሉ፣ ኃጢአት፣ ትርኩሰት፣ በደል እየፈጸሙ ነው ማለት ነው። እና እነዚህ ክርስቲያን ማን ነው ሌሎችም ሊኖሩ ይችላሉ። እኔ ያልሰማቸው ያልደረስኩባቸው ጋዜጠኞችን በተለይ ደግሞ እንደዚሁ ጋዜጠኞች በማይታወቅ መንገድ ማለት ነው፣ ሰው በማይረዳው በቃ ስለ አንድ interview ሰሩ፣ ስለ አንድ ፕሮግራም ሰሩ፣ ስለ አንድ ምናምን ስለ እስልምና የሆነች ነገር ጣል እያደረጉ እንዲያልፉ ሸጎጥ እየተደረገላቸው ዝም ብሎ አይደለም ስለ እስልምና የሚናገሩት። በነገራችን ላይ ልብ በሉ እና እንዲህ አይነት ስራ በጀት መድበው ማለት ነው፣ እስላሞች በጀት መድበው በስነ ስርዓት በጀት ተመድቦ እንዲህ አይነት ስራ ሲሰሩ ቆይተዋል። አሁን ደግሞ ሃይማኖት ወደ ማስለወጥ ተሸጋገሩ ማለት ነው። እንደዚህ ማድረግ ከጀመሩ ደግሞ ቢያንስ ቢያንስ እነዚህ ማስታወቂያ ሲያሰሯቸው የቆዩትን አርቲስቶች እና እነሱን የመሰሉትን በገንዘብ የሚገዙ አርቲስቶችን እና ታዋቂ ሰዎችን ተጽዕኖ ፈጣሪ ናቸው የሚሏቸውን እየገዙ ሊያሰልሙ እንደሚችሉ እና በቅርቡ ሌሎች ተጨማሪ እስላም አርቲስቶችን ልናይ እንደምንችል መገመት ይቻላል ማለት ነው። እንደ ባጀቱ እንደተያዘው ባጀት ምን ያህል ባጀት እንደተመደበ እድሜ ለፔትሮ ዶላር፣ የአረብ ፔትሮ ዶላር ነው እንግዲህ ይህንን ስራ የሚሰራው። ምን ያህል ሊበጅቱ እንደሚችሉ የሚያውቁት እነሱ ናቸው። ብቻ ግን የሚያጡ አይመስለኝም። ሌላም ተጨማሪ እንደነ እሸቱ መለሰ፣ እንደነ ግሩም ዘነበ፣ እንደነ ዘነበ ወላ ምናምን አይነት እና በጣም ያሳዝናል በእውነቱ። በጣም በነገራችን ላይ እስላሞች ብቻ አይደሉም፣ ፕሮቴስታንቱም ቆይቷል። እንዲያውም የፕሮቴስታንቱ በእነ እንትና ዘመን በነ ሙሉቀን መለሰ ዘመን ጀምሮ እኮ ነው እና በነ ማናት ሂሩት በቀለ በነዛ ዘመን ጀምሮ ነው። የነሱ እጅ ደግሞ ጭራሽ የሲአይኤም የአሜሪካ እጅ ያለበት ያው ታውቃላችሁ፣ ፈንድ የምታደርግ የነበረችው አሜሪካ ነች ለፕሮቴስታንቱ ዓለም እዚህ ላሉት እና የሲአይኤ እጅም ተጨማሪ ያለበት ምንም ሳይገባቸው የሆነ ሰው ይነሳና ፕሮቴስታንት ይሆንና ከዛ በቃ ፓስተር የሚሆንበት ሁኔታ ነው ያለው። አሁን እነ ሙሉቀን መለሰ ምንም በማያውቁት even እስከሞተበት ዘመን ድረስ ስለ ፕሮቴስታንት በተለያየ ዘመን ተጠይቋል። Interview ዎቹን ሰምቷችኋቸው ሊሆን ይችላል። Detail ጨርሶ አያውቅም። አምነዋለሁ ስለሚለው ፕሮቴስታንት ማለት ነው። ብዙነሽም ማናት ሂሩት በቀለም እንደዛው እና ምንም በማያውቁት እንደዚህ ደርሰው መናፍቅ የሆኑና እንደዚህ የሚሆኑበት ምክንያት ከጀርባ ሌላ ስራ እጅ ስላለ ነው። እሱም ሲአይኤ ነው። ይህን የሚያደርግበት ምክንያት ያው ኦርቶዶክስን ማጥፋት ይፈለግ የለ ከዚች ሀገር እና ፕሮቴስታንት እንዲጠቀልል ይፈለግ የለ። ይኸው እያያችሁት አይደል በግላጭ እስካሁንም ድረስ አርቲስቶችን በመውሰድ ተከታያቸውን ስቦ ለመውሰድ ጥረት ያደርጋሉ። እስካሁንም ድረስ አሁን በቅርቡ የምታዩት ነው። ማንም አርቲስት ተነሳው ይልና ፕሮቴስታንት ሆንኩ ይልና ፓስተር ይባልና የራሱን church ከፈተ ይባልና የቻለውን ያህል አፍሶ ዘግኖ የሚወስድበት ሁኔታ እንዳለ ታያላችሁ። ያንን ፈንድ የሚያደርግና ከጀርባ ይሄን ሁሉ ተንኮል ሴራ የሚያሴረው የሚያቀናብረው ሲአይኤ የተባለ እንትን ነው እና ቆይቷል ልላችሁ ፈልጌ ነው ይሄ ነገር። እና ብዙ ሰው እንግዲህ በዚህ መንገድ ሄዷል። እና በጣም ደግሞ የሚያሳዝነው ነገር ሰው የሚበላውን ሳያጣ፣ አሁን ብዙ ድሃ ታያላችሁ አይደል? Even የጎዳና ተዳዳሪዎች እንኳን ይህን አድርጉ ብትሏቸው ያደርጋሉ? እነሱ እንኳን ይህን በማያደርጉበት ሁኔታ የሚበላውን ያላጣና ከማንም ያላነሰ ኑሮ የሚኖረው ሰው ተነስቶ እንዲህ ሲሆን አያሳዝናችሁም? ነፍሱን ሲሸጥ ለሆድ ለገንዘብ ነፍሱን። እዚህ ዘመን ላይ ደርሰናል። እጅግ በጣም ያሳፍራል። እጅግ በጣም ወራዳነት ነው። እጅግ በጣም ወራዳነት ነው ይሄ። ከዚህ ሰውረን መድኃኔዓለም ክርስቶስ። እና በጣም ያሳዝናል ልላችሁ ፈልጌ ነው። ቤተሰብ share፣ copy link፣ repost ማድረግ እንዳይረሳ። አመሰግናለሁ።